ሰላም ጤና ይስጥልኝ፣ እንዴት ናችሁ? ለዛሬ 11 የሚሆኑ የወሲብ ጥቅሞችን አጋራችኋለሁኝ። መረጃውን የማቀርብላችሁ አቢሲኒያ ነኝ። በእኛ ባህል መሰረት ወሲብ ያው እንደ ነውር የሚቆጠር ነገር ቢሆንም ነገር ግን ወሲብ በሚደረግበት ጊዜ ከስሜት አልፎ ለጤንነት የሚሰጣቸው ጠቀሜታዎች አሉ። ከነዚ ውስጥ የመጀመሪያው የልብ ድካም ተጋላጭነትን በከፍተኛ ሁኔታ ይቀንሳል። ወሲብ በምንፈጽምበት ጊዜ ኤስትሮጅንና ቴስቶስትሮን የሚባሉ ሆርሞኖች መጠናቸው በሰውነታችን ውስጥ እንዲስተካከል እንዲሁም ከፍ እንዲል ይረዳናል። ወሲብ የእነዚህ ሆርሞኖች በሰውነታችን ውስጥ መጨመር ደግሞ ብዙ ጥቅም አለው። ከእነዚህም ውስጥ የመጀመሪያው ለልብ ህመም ተጋላጭነት ያለንን ሁኔታ ይቀንሳል። እንዲሁም ለአጥንት በሽታዎች ተጋላጭ እንዳንሆን ይረዱናል። ጥናቶች እንደሚያሳዩት በሳምንት ሁለት ጊዜ ግንኙነት የሚያደርጉ ወንዶች በልብ ህመም የመሞት እድላቸው በግማሽ የቀነሰ ነው ይላል። ሁለተኛው የሴቶችን ሽንት የመቆጣጠር ችሎታ ይጨምርላቸዋል። አንድ ጥናት እንደሚያሳየው 30% የሚሆኑ ሴቶች በህይወት ዘመናቸው የሽንት መቆጣጠር ችግር ያጋጥማቸዋል።
So በግንኙነት ጊዜ ስሜት ጣሪያ ላይ በሚደርሱበት ወቅት የዳሌ ጡንቻዎች ስለሚጠነክሩ ወይም ጥንካሬ ስለሚያገኙ ሽንት የመቆጣጠር ብቃታቸውን እንዲጨምሩ ይረዳቸዋል ማለት ነው።
የወሲብ ሶስተኛው ጠቀሜታው ለወንዶች ሲሆን እሱ ምንድነው? የፕሮስቴት ካንሰር ተጋላጭነትን ይቀንሳል በወንዶች ላይ ማለት ነው። አንድ ጥናት እንደሚያሳየው ዘውትር ሁልጊዜ የዘር ፈሳሽ የሚፈሳቸው ወንዶች የፕሮስቴት ካንሰር ተጋላጭነታቸው በጣም ዝቅ ያለ እንደሆነ ያሳያል። የፕሮስቴት ካንሰር ተጋላጭነት የሚጨምሩ ብዙ አይነት መንስኤዎች ቢኖሩም ይሄኛው መንገድ ግን በጣም ቀላሉ መንገድ ነው ማለት ነው። አራተኛው የወሲብ ጥቅም የደም ግፊት ለመቀነስ ያገለግላል። የደም ግፊት በወንዶችም በሴቶችም ላይ ሊከሰት የሚችል በሽታ ነው። ይሄ ግንኙነት የደም ግፊት መጠን ለመቀነስ ይረዳል። ብዙ ጥናቶች በወሲብ እና በወረደ systolic የደም ግፊት መጠን መካከል ያለው ግንኙነት direct እንደሆነ ያሳያሉ። Systolic የደም ግፊት መጠን ማለት በደም ግፊት ንባብ ላይ የመጀመሪያው ቁጥር ነው። ግንኙነት ከአመጋገብ ለውጥ፣ አካል ብቃት እንቅስቃሴና ጭንቀት መቀነሻ መንገዶች በተጨማሪ ለደም ግፊት የሚረዳ ፍቱን የሆነ መፍትሄ ነው ማለት ነው። ነገር ግን ግንኙነት የደም ግፊት መቆጣጠሪያ መድኃኒቶች ተተኪ ግን ሊሆን እንደማይችል ሊሰመርበት ይገባል ማለት ነው። አምስተኛው እንደ አካል ብቃት እንቅስቃሴ ይቆጠራል ወሲብ ማለት ነው። ወሲብ እንደ የትኛውም አካል ብቃት እንቅስቃሴ ወሲብ ካሎሪ ያቃጥላል። ምክንያቱም እንቅስቃሴ ስለሆነ ማለት ነው። ተቀምጦ ቲቪ ማየት ጥናቶች እንደሚያሳዩት ቁጭ ብለን ቲቪ በምናይበት ጊዜ በደቂቃ ውስጥ 1 ካሎሪ ብቻ እንዲቃጠል ያደርጋል ከሰውነታችን ውስጥ። ነገር ግን ወሲብ በምንፈጽምበት ጊዜ የልብ ምታችን በጣም ስለሚጨምር።
ስድስተኛው የወሲብ ጥቅም ህመምን ለመቀነስ ይረዳናል። ግንኙነት የህመም ስሜትን ለመቀነስ በእጅጉ ይረዳናል። ከጓደኛ ጋር ሊሆን ይችላል። እንዲሁም ግላዊ ወሲብ በሚፈጸምበት ጊዜ በሰውነታችን ውስጥ የህመም ስሜትን የሚያዳፍኑ ሆርሞኖች መጠናቸው ከፍ እንዲሉ አስተዋጽኦ ያደርጋል። ጥናቶች ላይ የተጠየቁ ሴቶች እንደተናገሩት ግላዊ ወሲብ በሚፈጽሙበት ጊዜ የወር አበባ ህመምና እንዲሁም የራስ ምታት በእጅጉ እንደሚቀንስ ተናግረዋል። ከዚህም በተጨማሪ ግንኙነት በምናደርግበት ጊዜ ግንኙነት ሰውነትን በባክቴሪያ፣ ቫይረሶችና ሌሎችም ጀርሞች የሚከላከልበትን አቅም እንዲያዳብር ያስችላል ማለት ነው ለሰውነታችን። ነገር ግን በግንኙነት ብቻ ራሳችንን ከበሽታ መጠበቅ እንደማንችል ሊሰመርበት ይገባል። እንዲሁም ጥንቃቄ ከሌለው ለተላላፊ በሽታዎች ሊያጋልጠን ይችላል ማለት ነው። ሰባተኛው ወሲብ መፈጸም እንቅልፍን ለማሻሻል በእጅጉ ጠቀሜታ አለው። ስሜት ጣሪያ ላይ በምንደርስበት ጊዜ prolactin የተባለ ለእንቅልፍ የሚያግዝ ሆርሞን በሰውነታችን ውስጥ ያለው መጠን ከፍ እንዲል ያደርጋል። ይህ prolactin በሰውነታችን ውስጥ የመረጋጋትና የእንቅልፍን ስሜት የሚሰጠን ሆርሞን ነው ማለት ነው። ስምንተኛው ጭንቀትን ለመቀነስ ያገለግላል። ግንኙነት የጭንቀት መጠንን ለመቀነስ ይረዳል። በግንኙነት በምናደርግበት ጊዜ ንክኪ፣ መተቃቀፍ፣ መቀራረብ እንዲሁ መተሻሸት ላሉ እነዚህ ደግሞ ደስታ ምንጭ የሚባሉ ሆርሞኖች በሰውነታችን ውስጥ ከፍ እንዲሉ ስለሚያደርጉ በሰውነታችን ውስጥ ሰውነታችን ላይ ያለው የጭንቀት መጠን እንዲቀንስ ያደርጋል ማለት ነው። ዘጠነኛው ካሎሪ ለማቃጠል ይረዳናል። ግንኙነት ካሎሪ ከሚቀንሱባቸው መንገዶች አንዱ ነው። ጥናቶች እንደሚያሳዩት ወጣቶች ላይ በተደረገ ጥናት ቢያንስ በግማሽ ሰዓት ውስጥ እስከ 108 ያክል ካሎሪ እንዲያቃጥሉ ይረዳል። ስለዚህ ካሎሪ ለማቃጠል አንደኛው መንገድ ነው ማለት ነው። አንደኛው የግንኙነት ፍላጎት መዳከምን ለማስተካከል ይረዳናል። የግንኙነት ፍላጎት መዳከምን ለመቅረፍ ግንኙነት ማድረግ ይመከራል። ግንኙነት ማድረግ ስሜት እንዲጨምር ያደርጋል። በሴቶች ላይ በግንኙነት ጊዜ የሚፈጠር የህመም ስሜትና የብልት መድረቅን ለመቀነስ ግንኙነትን ማዘውተር ይመከራል። ምክንያቱም ህመም ስሜትና የብልት መድረቅ በሚኖርበት ሰዓት የግንኙነት ፍላጎታቸው ሴቶች ላይ ስለሚቀንስ ማለት ነው። ስለዚህ በየጊዜው ወሲብ የሚፈጽሙ ሴቶች ግን ለግንኙነት ያላቸው ፍላጎት ከፍ ይላል ማለት ነው። 11ኛው የሰውነታችን የብርድ ተጋላጭነት ይቀንሳል። ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። በሚቀጥለው የተለያዩ የጤና ነክ የሆኑ መረጃዎችን አቀብላችኋለሁኝ። እንዲሁም ጥያቄዎች ካላችሁ ከ comment box ላይ ያስቀምጡልኝ። ባለኝ ሰዓት ልመልስላችሁ ሞክራለሁኝ። Bye bye፣ ቻው።